أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የሀሪማ ቲቪ ተከታታዮች እንደምን አላችሁ? እንዴት ከርማችኋል? እነሆ ሀሪማ ፈትዋ መሰናዷችን በሰዓቱ ተገኝቷል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ መጋብዛችሁ ጁኔ ሼክ ደሊል ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
ኢንሻአላህ ዛሬ ያው ከእናንተ የመጡ ጥያቄዎችን ምላሽ ወደ እናንተ እናደርሳለን። ሼኻችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ኸይር፣ እንግዲህ የመጀመሪያው ጥያቄያችን የላኩልን ጥያቄ ምን ይላል? በ094906 ብሎ 19 ላይ የሚጨርስ ቁጥር ላይ ባሌ ለብቻዬ ፈትቼሻለሁ ብሎ ሰው ሲጠይቀው አይ ቢል እንዴት ነው የሚታየው በሸሪያ ይላል።
እንግዲህ ባልና ሚስት ፈትቼሻለሁ አልፈታኸኝም በማለት፣ ፈታኸኛል አልፈታሁሽም በማለት ክርክር ተመጣ የሰውየው ነው የሚያዘው። ለምን ጦለቋ ያለው በሱ እጅ ነውና ማለት ነው። ፈትቼሻለሁ አለኝ አልፈታሁሽም እኔ አላልኩም ታለ ፈቶም ተሆነ አላህ ዘንድ የሚጠይቀው እሱ ነው። ለአሁን ለዛሂሩ ግን አስሎ አለመፍታቱ ነውና እንትኑ ኒካሁ አለው አይፈታበትም ብለን ነው የምናሐክመው ማለት ነው። ግን ጥንቃቄ አድርግ። ሰውየው ሰውን ባይሰማው ፈታሁሽ ታለ ይፈታበታል ራሱ ማለት ነው። እሷን ባትኖር እሷን ብትኖር ሰው ባይኖርም ቢኖርም ፈታሁሽ ታለ ፍቹ ይወርቅበታል።
ምስክር ቢያስቀምጥም
ምስክርም ቢያስቀምጥም ባያስቀምጥም እና ስለዚህ ይህ ሰውየው እውነት ፈትቻለሁ ብሎ ታለ ትፈታበታለች። ግን እሱ ወይንም ደግሞ ፈርቶ ወይንም ሚስቱን ላለማጣት ብሎ ፈትቼሻለሁ ታለ አይ ፈተኸኛል ትትለው አልፈታሁሽም ብሎ ሲል እውነት ፈቷት ተሆነ በአላህ ዘንድ ይጠየቃል። ለዛሂሩ ግን አልፈታሁም ታለ ያው የእሱ ነው የምንሰማው፣ አልፈታትም ብለን ነው የምንሐክመው ማለት ነው።
መርሐባ። በ0913 05 ብሎ 35 ላይ የሚጨርስ ቁጥር ላይ ምን ይላሉ ጠያቂያችን? ሰው የሚቀበረው መጀመሪያ ሲፈጠር አፈሩ በተቆነጠረበት ላይ ነው ይባላል። ይህ አባባል ከሸሪዓ አንጻር እንዴት ይታያል ይላሉ።
ያው እንግዲህ ኪታቦች አሉ። ይህን ተሞተበት ተዛ ተተፈጠረበት ቦታ ነው የሚቀበረው የሚል አለ። ነገር ግን ሸሪዓው የሚንጸረስ ነገር አይደለም። ያው አላህ የምናየው እኛ አላህ የሚኖርበትን እሱ ነው የሚያውቀው፣ የሚሞትበትን እሱ ነው የሚያውቀው፣ የሚቀበርበትንም እሱ ነው የሚያውቀው። ነገር ግን እንደዚህ በማለቱ ከሸሪዓው የሚያወጣው ነገር የለም። ሰውየው እንዲህ ይል እንጂ ለምሳሌ አንዱ ሀገር እቀበራለሁ ሲል ሌላ ሀገር ይቀበራል። የአላህ መሻአ ነው። ሁሉም በአላህ መሻአ ስለሆነ አይ እዚህ እንዲያው ሰው እኮ የሚቀበረው ሞተ እዛ አፈሩ ተቆነጠረችበት ቦታ ነው ቢል ተሸሪዓው አያወጣውም። ነገር ግን የሚያውቀው አላህ ሱብሓነሁ ወተዓላ ነው። ያባባል ነው እንጂ ማለት ነው። ኪታቦች ይላሉ። ግን ሰውየው መካ ሞታለሁ ሲል አገር ቤት ሌላ ሀገር ሊሞት ይችላል። እዚህ ሞቼ እቀበራለሁ ሲል ሌላ ሀገር ሞቶ እዛው ሊቀበር ይችላልና አላህ ነውና የሚያውቀው ይሄ ችግር የለም በማለቱ ተሸሪዓው መንገድ የሚያወጣ የለም ለማለት ፈልጌ ነው።
በ0985 83 ብሎ 59 ላይ የሚጨርስ ቁጥር የወሊድ መከላከያ መጠቀም እንዴት ይታያል በሸሪዓው ይላል።
የወሊድ መከላከያ መጠቀም ሁለት አይነት ነው የምናየው። አንዱ ዝም ብሎ ተሆነ ሴትዮዋ ጤናማ ሆና ልጅ መውለድ እየቻለች እንደው ጥላቻ ሆኖ ተሆነ ሐራም ነው፣ ክልክል ነው። ሁለተኛው ሴትዮዋ ጤና የላትም የምትቸገር ተሆነች የወሊድ መከላከያ መያዝ ትችላለች። ወይም ደግሞ አራርቆ ለመውለድ አራርቆ ቶሎ እየወለደ እንትን ብሎ አራርቃ እነዚህ እስከሚያርጉ ድረስ እነዛ ሌላ እንዲያትወልድ ለዛ ብላ ተሆነ ችግር የለውም።
ወይም ደግሞ እመምተኛ ተሆነች እኔ እንግዲህ ተንግዲህ ወዲያ መውለድ አልችልም ብላ ብትይዝ ችግር የለውም። አደጋ የሚያመጣባት ተሆነ። አንዳንዶቹ ግን ዝም ብለው እንደው ማሳደግ እየቻሉ መውለድም እየቻሉ ማህፀናቸውን የሚከላከሉ አሉ፣ ልጅ እንዲያረግዙ የሚከላከሉ አሉ። ይሄ ክልክል ነው። ርዝቃቸውን አላህ ነው የያዘው። ጉዳት የማያመጣባት ከሆነ ወልድ መያዝ፣ የወሊድ መድኃኒት መከላከያ መያዝ ክልክል ነው።
ስለዚህ ለደሩራ ነው።
ለደሩራ ነው ወይ አራርቆ ለመውለድ ነው ወይም ለደሩራ ነው።
በስራ ጉዳይ ከአንድ ባለሀብት ጋር እየሰራሁኝ እያለ ከሰርኩኝ፣ አሁን ላይ መክፈል አልቻልኩም እና ምን ማድረግ አለብኝ ይላል።
እንግዲህ ተከሰረ ያው ሰውየው የሰው ሀብት ተሆነ ሰውየውን አውፎ ማስባል ነው። ሲታወቀው ተላደለ የአደጋ ነገር ተሆነ መክፈል አይጠበቅበትም። ለምሳሌ ቃጠሎ ሆኖ አካባቢው ቃጠሎ ሆኖ ቢቃጠል ወይም ደግሞ ጎርፍ እንደ አካባቢው ወስዶት እንትን የሚልበት አፋተን ሰማዊያ ተሆነ የዛ ላይ መክፈል የለበትም፣ ሙተአዲ አይደለም። ነገር ግን ሲነግድ ተጠንቅቆ ሳይነግድ ቀርቶ ከስሮ ተሆነ የሰው ገንዘብ ተሆነ ሲያገኝ ሰውየውን አፉ ማሰኘት አለበት፣ ወይ ደግሞ ሰውየው ሲያገኝ ሰው አሁን ሲያገኝ የለውም ሲያገኝ ያን ሰውየው ገንዘብ መክፈል አለበት፣ ሐቅ መመለስ አለበት ማለት።
ሐቅ መመለስ አለበት። በ0960 11 ብሎ 72 ላይ የሚጨርስ ቁጥር ምን ይላሉ? ሰላም አለይኩም፣ አባቴ ሲሞት በስደት ላይ ነበርኩ። ሐቁን ለመወጣት ቁርአን ብቀራለት ወይም ሶደቃ ባደርግለት ሐቁን መወጣት እችላለሁ ወይ? ሐቁን ይከፍልልኛል ወይ ይላሉ።
ያው የአባት ሐቅ አይዘለቅም። እኛ ውለታ በምናደርግላቸው አይዘለቅም። የእናትም ሐቅ ሆነ የአባትም ሐቅ ሆነ እኛ በምናደርግላቸው ነገሮች ሐቃቸው አይዘለቅም። ነገር ግን እሱ የለም ነበረ፣ አባቱን አልካደመም፣ የአባቱን ሐቅ አልተዋጣም። አባቴ ሞቷል፣ ለአባቴ ሶደቃ ላድርግለት፣ ወቅፍ ላድርግለት፣ ቁርአን ልቅራለት ቢል ይኸው ጥሩ ነው። ያው መልካም እንደሰራለት ነው የሚቆጠረው። ቢኖርም ቢካድም እኮ መልካም ሰራ ነው እንጂ የሚለው የአባትና የእናት ሐቅ የሚዋጣበት ነገር የለውም። እና ስለዚህ ጥሩ ነው። ለአባቱ ሶደቃ ያርግለት፣ ቁርአን ይቅራለት፣ ወቅፍ ታለው ደግሞ ወቅፍ ያርግለት፣ የተለያዩ ዱዓዎች ያርጉለት አባቴን ይማረው እያለ ይደርሰዋል ማለት ነው።
እንጂ ሙሉ ለሙሉ የአባት ሐቅ ልወጣ የሚባል ነገር የለም።
የሚወጣ ነገር የለም። አባትና እናት።
በ0925 49 ብሎ 91 ላይ የሚጨርስ ቁጥር በስራ ምክንያት ሱብሒ ሰላት ሰግጄ አምሽቼ ነው የምገባው፣ የቀረውን ሶላት እንዴት ማድረግ አለብኝ ይላሉ።
እንግዲህ ለዱንያ ብሎ ሶላት ማሳለፍ ክልክል ነው። ባለው አቅም ሶላቱ መስገድ ያለ ሱብሂን ሰግዶ ወጣ ሰውየው ማታ ነው የሚገባው። ዙሁር፣ አሱር፣ መግሪብ፣ ኢሻ አለፈው ማለት ነው። ኢሻን እንኳን ሊሰግደው ይችላል። እነዚህ ሶስት ሶላቶች ዙሁር፣ አሱር፣ መግሪብ ቀዳ ይሆናሉ ማለት ነው።
ቀዳ ይሆናል
ስለዚህ እንደዚህ የሚያደርስ ደረጃ የሚያደርስ የለም። ሰውየው ሰዓቱን አይቶ ውዱእን አድርጎ ሶላቱን መስገድ አለበት። ለምሳ መቀመጡ አይቀርም እና ለአሱር ደግሞ አረፍ ማለቱ አይቀርም መቼም። ለዛ መስገድ ያለበት እንጂ ዝም ብሎ ሶላቱን ማሳለፍ ይሄ ሐራም ነው። እንደው ምናልባት ታሞ አሁን የሶላት ዑዝር ሁለት ናቸው። አንደኛው ንስያን መርሳት ነው። ሁለተኛው እንቅልፍ ነው። ከይ በስተቀር ዑዝር የለም። ጂሃድ እንኳ እየተዋጉ ጨበጣ ጦር እንኳ እየሆነ በዛ ይስገድ ይላል። እንኳን ለዱንያ አይደለም ማለት ነው። ጂሃድ ላይ ለዲን እየተዋጉ ደማቸው እየፈሰሰ ሰይፋቸው ደምኖ ይስገዱ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሶላት ቀልድ አይደለምና ወንድማችን ምንም ስራ ቢበዛብህ ለይሽ ለ3 ደቂቃ ለ4 ደቂቃ ወቅት ሰጥተህ ሶላትን መስገድ ነው ያለብህ። ያሳለፍከውን እስከዛሬ ቀዷ ማውጣት አለብህ።
ኸይር። በ0933 05 ብሎ 05 ላይ የሚጨርስ ቁጥር ተጀንቤ ቁርአን በቃሌ መቅራት እችላለሁ ወይ ጀናባ ሁኜ ይላል።
አይቻልም። ጁኑብ ሆኖ ቁርአት لا أحل للجنب ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ጅናብተኛ በሆነ ሰው ላይ ቁርአን መቅራት የሆነ ሰው ቁርአን መቅራት አይበቃም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ውዱ ፈቶ ነው። ውዱ ፈቶ ተሆነ በቃሉ መቅራት ይችላል፣ መንካት አይችልም እንጂ። ጁኑብ ተሆነ ግን መስጂድ መግባት የማይችልም፣ ቁርአን መንካት የማይችልም፣ መቅራት የማይችልም፣ መሸከም የማይችልም እና ስለዚህ ወንድማችን አይበቃለትም፣ ታጥቦ ነው መቅራት ያለበት።
ከዚሁ ተቀራራቢ የሆነ ጥያቄ ነው። ከዚህ ቀደም መልሰነዋል። በ0978 06 እያለ የሚቀጥል ቁጥር ላይ ጠያቂያችን ምን ይላሉ? ሀይድ ላይ ያለች ሴት በቃል መቅራት ትችላለች ወይ? አሁንም ይሄ ከቁርአን ጋር የተያያዘ ነው።
አዎ፣ ይሄ ሁሉ ጊዜ ተጋግሟል። አችልም ነው አችልም። ግን ዑለማዎች ባዕዱ ዑለሞች ኒስያን ማለት ሐፊዘት ሆነች የሐፈዘች ሆነች ያቺ የሐፈዛች ወደ ኋላም ታትሄድ ወደፊትም ታትሄድ ያቸው ሆነ ያፈዛቻቸው ብቻ እሷ ሙራጃ ታርግ ይላሉ እንጂ በወራ በላይ ሆና ቁርአን መቅራት ክልክል ነው። ይሄ በብዙ በስፋት አሳልፈነዋል።
በ0941 23 ብሎ 64 ላይ የሚጨርስ ቁጥር ምን ይላሉ? ሰላም አለይኩም፣ አባቴን በጣም ነው የምወደው እና ከሱ ጋር አብሬው ብተኛ ሐራምነት አለው ወይ ይላሉ።
እንግዲህ ሴትና አባቷን ቢሆንም ወንድና ሴት መለያየት አለባቸው። አቅመ አዳም ተደረሱ እህትና ወንድም አባትም ልጁም ቢሆን መራራቅ አለባቸው ብለዋል። እና ስለዚህ ለብቻ ነው መተኛት ያለባቸው። ሸሪዓው ምንም ነቢዩ ዓለይሂ ሰላም አርቋቸው ብለዋል። ለምን ፊትና እንዳይፈጠር ነው። አሁን አንዳንድ ጊዜ እኮ ልጁ እንደፍሮ ምናምን የሚባል ነገር አለ። ያ ነው ነቢዩ ዓለይሂ ሰላም ወንድሟም ቢሆን አባቷ ማንም ቢሆን አርቋቸው፣ ሰይጣን ይወሰውሳቸዋል ያሉት እና ምንም ወደው በሌላ ነገር ተካድመው እንጂ ምኝታ ላይ የብቻ መተኛት ነው ጥሩ ለማለት ፈልጌ ነው። እና አባቷን ተወደደችው ማሻአላህ አላህ ይጨምርላት፣ በጥሩ ነገር ተካድመው መኝታ ላይ ግን የብቻ ይሁኑ።
በ0908 72 ብሎ 58 ላይ የሚጨርስ ቁጥር ሰላም አለይኩም ሐሪማዎች እንዴት ናቸው? ጎረቤቶቼ ካፊር ናቸው እና ከእነርሱ ጋር አብሬ ምሳ መብላት እችላለሁ ወይ ይላል።
ስጋት ካልሆነ በስተቀር ይችላል። ምንም ችግር የለም። ሙርተድና ሐርብይ እስካልሆኑ ድረስ እኛን የሚያጠቁ ሆኑ ለምን ሰገዳችሁ ለምን ሙስሊም ሆናችሁ ብለው የሚዋጉት ሆኑ ካልሆኑ በስተቀር እነዚህ ሰላም የሆኑ ሰዎች ጋር መጋደድ ይችላል። መብላት አንድ ላይ ይችላል፣ መጋደድ ይችላል፣ መገበያየት ይችላል ይላል እና ምሳው ንጹህ ተሆነ በንጹህ ዕቃ በጧራ ዕቃ ማለት ነው የሚያባስሉት ተሆነ እና ስጋ ተለለው የጾም እንትን ነው የሚሉት እሱን እንትን ቢሉ ምንም ችግር የለውም።
ስለዚህ ማህበራዊ ኑሮ
አይከላከልም።
ተዋጊ የሆኑ ክርስቲያኖች ከሆኑ ሙስሊም እና ሙርተድ ከእስልምና ሙስሊም ሆኖ ካፊር ሆኖ።
የወጣ ማለት
መርሐባ። በ0970 03 ብሎ 94 ላይ የሚጨርስ ቁጥር አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጅልባብ የምትለብስ ሴት ማሟላት ያለባት ሐቅ ምንድን ነው ብትነግሩኝ ይላሉ።
እንግዲህ ጅልባብ የምትለብስ ምን ያው ጸጉሯን መሸፈን ነው። ማሻአላህ ወፈር ብሎ ረዘም ያለ መሆን አለበት። ሌላው ሀቅ ሌላ ምንድን አለው? እንግዲህ ሰውነቷን ቅርጿን የማያሳይ መሆን አለበት። ማንነቷን የማያሳይ መሆን አለበት። እና ስለዚህ ጅልባብ ያው የሚመቸውን እንትን ማለት ነው።
አደቡን መጠበቅ ነው።
አደቡን መጠበቅ ነው። የማያጋልጥ ሊሆን ነው ማለት ነው።
አንዳንዴ ጅልባብ ከተለበሰ በኋላ ያው ማውለቅ አይቻልም፣ ሌላ normal ልብስ መልበስ አይቻልም እና የሚሉ እህቶች አሉና
ዋናው እንዲህ የሚለው ተፈለገ ጅልባብ ትልበስ፣ ተፈለገ ሌላ ትልበስ፣ ምንም ችግር የለውም።
አደቡን ይጠብቅ ነው
ዋናው። አደቡ ዋናው ነገር እፍረተ ገላዋን አትጋለጥ ነው። ጸጉሯን መጋለጥ የለባትም። እጆቿ እግሮቿ መጋለጥ የለባት አጅነቢ ጋር ተሆነች እና ይሄ ነው እንጂ እንደተሸፈነው እኮ አጅነቢ የሚዋሉ እኮ እና ተመሸፈንም ሳይሆን ማሻአላህ አላህ ይጨምርላቸው የሚሸፈኑ ሰዎች ጅልባብ የሚለብሱ ሰዎችም አላህ ይጨምርላቸው። ነገር ግን ጅልባብ ለብሳ እንደገና ማንኛቸውም ሙስሊም የምትለብሰው ልብስ ብትለብስ አባያ ብትለብስ ማንም ይከለክላል ሸሪዓ የለም። እሷ ግን ጥሩ ነው ይሄ ነገር ለእስልምና ይስማማኛል፣ አላህ የሚወደው ነገር ይሄ ነው ብላታለች። በዛው ብዘወትር ጥሩ ነው። አይ እኔ ሰረው ሞቀኝ ደግሞ መቀየር አለብኝ ብላ ብትልም ይሄም ችግር የለውም።
በ0946 00 ብሎ 71 የሚጨርስ ቁጥር ላይ አሰላሙ አለይኩም፣ የሰረቅኩትን ሰው መክፈል ከፈራሁኝ ቁርአን ይግዛለት የተባለው ስርቆትን አያባብስም ወይ ይላሉ።
የሰረቀው ሁላ እየፈራ እየሰረቀ ሀጃውን ተወጣ በኋላ እንደገና ቁርአን ይግዛለት። አይ ይሄ ችግር ሲመጣ ነው እንጂ አይደለም። አይ አንድ ሰው ሰርቆ ነበረ፣ የሰው ሀቅ ነው ያሰረቀው ነገር። ያ ነገር አቦ ሰርቄብሃለሁ፣ ይሄን ገንዘብ እኮ ሰርቄ ነው፣ እባክህን ከእንዲህ ያህል ይሄን ያህል ገንዘብ ሰርቄ ነበር፣ ይሄንን ልክፈልህ ቢለው ወይ የሚገለው ሲሆን ወይ በእሱ ላይ ዶሩራ የሚያመጣበት ሲሆን ነው እንጂ አዎ አደጋ የሚያደርስበት ሲሆን ነው እንጂ አደጋ የማያደርስበት ከሆነማ መስጠቱ ነው ግዴታው።
አደጋ የሚያደርስበት።
ቁርአን ቢገዛለት ሐዲስ ቢገዛለት አይጠቅመውም። ይሄ የሚባለው ምንድነው? በእሱ ላይ ያን ገንዘብ ሰርቄህ ነበር ብሎ ለካ አንተ ላይ ሰረከኝ ብሎ በእሱ ላይ አደጋ የሚያመጣበት የሆነ እንደሆነው እንጂ አደጋ የማያመጣበትማ ተሆነ አስቸጋሪ ነው።
ለባለቤቱ
ለባለቤቱ ማገባ ህንፃ ቢገዛለት አውፍታ አለው መላም እና ስለዚህ ይሄ ነው።
በ0912 39 ብሎ 35 ላይ የሚጨርስ ቁጥር፣ አሰላሙ አለይኩም፣ ኒካህ ለመታሰር የአባቷ ወገን የላትም እና የእናቷን አጎት ለቃዲው ፍቃድ ሰጥቶ በቃዲው ታሰረች። ይሄ ኒካህ ይበቃል ወይ ይላሉ።
እንግዲህ የእናት ወገኖች ዙል አርሐም ይባላሉ። መዳር የሚችሉት የአባት ወገኖች ናቸው። የአባት ወገኖች እስከ አጎት ልጅ ድረስ ተጠፉ ሸሪዓ ፍርድ ነው እንትን የሚላት።
ቃዲ ነው የሚያስራት።
ቃዲ ነው የሚያስራት ማለት ነው። እና እነዚህኞቹ ፍቃድ የማያስፈልግም። ያው መቼም ዘመድ ናቸው፣ ዝምድናቸው አይካድም። አይ እኛ ዘመድ ነን መቼም እንፍቀድለት ቢሉትም ችግር የለውም። ግን የሚመለከተው ወልይ ተጠፋ እንትና ነው፣ ቃዲ ነው፣ ሸሪዓ ፍርድ ቤት ነው እንትን የሚለው ቃዲ ነው። ቃዲው እንትን ይበል ግድ የለም፣ ፍቀዱለት፣ ችግር የለውም። ኒዛ ለእንትን ለማለት እኛ ዘመን የሴት ወገን አይደለም ነቃችሁ ነው ብለው የሚሉት ሆነ መርሃባ ለሸሪዓ ለቃዲው ፍቀዱለት ብሎ እንትን ማለቱ ችግር የለውም።
ኸይር። በ0934 45 ብሎ 28 ላይ የሚጨርስ ቁጥር ምን ይላሉ? ሰላም አለይኩም፣ ሚስቴን እናቴ ብሎ መጥራት በሸሪዓው እንዴት ይታያል ይላሉ። ይሄም ከዚህ ቀደም መልሰን
ተቀደም አልፏል። ውዴታ ሆኖ እናቴ፣ አጎቴ፣ ማነው አክስቴ፣ እህቴ ቢላት ምን ችግር የለውም። ክልክሉ ዚሃር የሚባል ነገር አለ። ግንኙነት መከልከል ነው። አንቺን እናቴ በእኔ ላይ ሐራም እንደሆነች አንቺም በእኔ ላይ ሐራም ሆነሽብኛል ታለ ይሄ መሐላ ነው ወይ መፍታት አለበት ወይም ደግሞ ከፋራውን ማውጣት አለበት እንጂ አወዷት አባቴ እናቴ ማነው ይላችሁ ይባባላሉ።
የቁልምጫ ቃል።
ወንድሜ፣ አዎ የቁልምጫ ቃል ማለት ነው። ይሄ ምንም ችግር የለውም። እንትን የሚልበት የለውም ማለት ነው።
ኸይር። ዘካተል ፊጥር ለመስጠት በሰዓቱ ብር ከሌለው ምን ማድረግ አለበት ይላል።
ያው ተለለው ዚማው ላይ ላይቱ ላይ ያለበት ሲያገኝ ይስጥ።
በማንኛውም ጊዜ።
በማንኛውም ጊዜ ማለት ነው። አሁን ለምሳሌ በረመዳን አጥቶ በዙልሒጃ ወይ ሙሐረም ወይ በሶፈር ታገኘ፣ ያችን እኮ ረመዳን ዘካት አላወጣሁም ብሎ አሁን ታገኘ ያችን መስጠት አለበት
እንጂ በሰዓቱ እጁ ላይ ከሌለ ያው ኬትም ኬትም አምጥተህ ስጥ አይባልም።
አይባልም። እንዲሁም ባዕዱ ዑለሞች በእለቱ ተለለው በቃ የለውም በሌላ ቀን ቢያገኝ የለበትም የሚሉ አሉ። ሰውየው ግን አለበት ነው የሚሉ እንጂ የለበትም የሚሉም ሰዎች አሉ።
በ0955 56 እያለ የሚቀጥል ቁጥር ላይ የጂሃድ ፊልም ማየት በሸሪዓው እንዴት ይታያል ይላሉ።
እንግዲህ የጂሃድ ፊልም ማለት ያው ያለፈውን የሚያስታውስ ነው። ሐራም ነገር ታልተቀላቀለበት ችግር የለውም። አሁን የነ ሐምዛ ብዙ እኮ አሉ እንትን የሚሉ ማለት ነው። እነሱ ማየት ችግር የለውም። ይሄ ፊልም የሚባለው ነው። ይሄ ወደ ዝሙት ወደ መጥፎ ነገር የሚሉት ነው እንጂ ክልክሉ ይሄ እስላማዊ የሆነውን ለማስተማር ደግሞ ለማለት ያለፉትን ታሪኮች ለማስታወስ እንትን ቢል ችግር የለውም። አሁን እኮ ሐምዛን የሚያውቀው የለም፣ ቢላልን የሚያውቀው የለም። እንትን በዛ አስመስለው ሰሩት። አሁን የምናያቸው ፊልሞች ሁሉ ሐምዛ አይደሉም፣ እና አቡጀህልም አይደሉም፣ እና ቢላልም አይደሉም። አስመስለው ነው የሰሩት። ግን ያንተ ታየው በዛ ጊዜ የተከሰተውን ክስተት ያስታውሳል።
ታሪኩ እንድናውቀው።
ታሪኩ እንድናውቀው ማለት ነው። እነሱም የሰሩት ይሄ ነው። ይሄ ችግር የለውም። ሌሎች ሌሎች ናቸው እንጂ ክልክል የሚሆኑት።
በ0926 13 ብሎ 97 ላይ የሚጨርስ ቁጥር ምን ይላሉ? አሰላሙ አለይኩም፣ እኔ ሙስሊም ነበርኩኝ፣ ክርስቲያን ሆንኩ፣ ተመልሼ ወደ እስልምና የገባሁኝ። ነገር ግን ላደረግኩት ነገር አላህ ይምረኛል ወይ? እንዲምረኝም ዱዓ አድርጉልኝ ይላሉ።
ምንድን ነበር ያልሽው?
ያው ሙስሊም ነበርኩ፣ ክርስቲያን ሆንኩኝ እና ተመልሼ ወደ እስልምና ገብቻለሁ፣ ግን አላህ ይምረኛል ወይ በዚህ ላይ?
ኢንሻአላህ አላህ ሱብሓነሁ ወተዓላ ረሕመተ ሰፊ ነው። አታኢቡ ከማ ላ ዘንበ ለሁ ነው። ሻሃደተይን ታርግ፣ ተውበት ታርግ፣ ግን መመላለስ የለባትም። እንደ የተገባይ በዛው አቋሟን ቀጥ ማድረግ አለባት። እና በዛች በሰራችው ስራ ሙርተድ ሆና በሰራችው ስራ ሙርተድ በመሆኑ አላህ ተቆጥቷል። ግን ተውበት ታረገች ችግር የለውም፣ ከፋራ ምናምን የለውም። ባይሆን ሙርተድ በሆነችበት ዘመን ያሳለፈችውን ሶላትና ያሳለፈችውን ጾም ቀዷ መውጣት አለባት። ለምሳሌ ከእስልምና ወደ ክርስትና የዞረችበት 3 ዓመት ትሆን የ3 ዓመት ቀዷ አለባት። ሶላትም ሆነ ጾም ማለት ነው።
አይታለፍም ማለት ነው።
አይታለፍም። እነሱ ለሙርተድ አይታለፍም። እነዚህን ቀዷ ታርግ፣ ተውበት ታርግ፣ እስትግፋር ታብዛ፣ ዱዓ ታብዛ፣ አላህ ሱብሓነሁ ወተዓላ ይመራታል ኢንሻአላህ። በዛው ሙታ በነበር ነበረ አደጋው። አሁን ጸጥታ ወደ እስልምና እንትን ባለች ይሄ ችግር የለውም። አሁን ያልኳትን ብቻ መስራት ነው የሚጠበቅባት።
በ0910 36 ብሎ 45 ላይ የሚጨርስ ቁጥር ላይ ምን ይላሉ? አሰላሙ አለይኩም፣ ሰላት ተቅዲምና ተአኺር ማድረግ ይቻላል ወይ ብታብራሩልኝ ይላሉ።
ሶላት እንግዲህ ሙሳፊር የሆነ ሰው ነው ሶላት ተቅዲምና ተአኺር የሚያደርገው። ለሙሳፊር ሶስት ነገሮች አላህ ፈቅዶላታል። አንደኛ አራት የነበሩትን ሁለት ረካ ሁለት ረካ አድርጎ መስገድ። ሁለተኛው ተኋላ ያለውን ሶላት ወደፊት ማምጣት። ለምሳሌ አሱርን ወደ ዙሁር ማምጣት ተቅዲም ይባላል። ዙሁርን ወደ አሱር መውሰድ ተእኺር ይባላል። መግሪብ ላም እንደዛ ነው። መግሪብ ወደ ኢሻ መውሰድ ተእኺር ነው። ኢሻን ወደ መግሪብ አንጥቶ መስገድ ነው። ያ ምን ይባላል? ጀምዕ ይባላል ማለት ነው። ጀምዕ ሁለት አይነት ስለሆነ ማለት እንግዲህ አሁን ለምሳሌ ጀማዓት ተእኺር እንላለን፣ ጀማዓት ተቅዲም እንላለን። አጠጋግቶ መስገድ ማለት ነው። እና ጀማዓት ተቅዲም ብሎ ማለት አሱርን ዙሁርን ሰግዶ አሱርን መስገድ ጀማዓት ተቅዲም ይባላል። ጀማዓት ተእኺር ማለት ዙሁርን ታይሰግድ ዙሁር ላይ አኸርቱ ዙሁር አሱር ይልና ይነይታል፣ ዙሁር አሱር ላይ መስገድ ማለት ነው። ይሄ ጀማዓት ተእኺር ይባላል ማለት ነው። መግሪብም ኢሻም እንደዛ ነው። ሱብሂ የላትም። እና ስለዚህ ለሙሳፊሮች ቀስራ እንትን ብሎላቸዋል፣ አብቃውተዋል። ጀምዕ አርጓ እንትን ብሏል። ጀምዑ ሁለት አይነት ነው። ጀማዓት ተቅዲምና ጀማዓት ተእኺር ይሄ ነው። ጀማዓት ተቅዲም ብሎ ማለት አሱርን ዙሁር ላይ መስገድ ነው። ጀማዓት ተእኺር ማለት ዙሁርን አሱር ላይ መስገድ ነው። መግሪብን ኢሻ ላይ መስገድ ተእኺር ይባላል። የኢሻን ሶላት መግሪብ ሰዓት ላይ መስገዱ ተቅዲም ይባላል ማለት ነው። ይህም ደግሞ ለሙሳፊር ሰው ነው፣
መንገድ ላይ ላለ ሰው።
ግን አንዳንድ ሐዲስ አለ። አንዳንድ ጊዜ ለዶሩራ ወይ አሟትን ይመስል የሆነ ሀጃ ወይንም ይዞት ተሆነ ጀምዕ አድርጎ መስገድ ይችላሉ ይባላል።
እኚሁ ጠያቂያችን ምን ይላሉ? ለሴት ወይም ለወንድ ጸጉርን ከማጥቆር ውጪ ሌላ ቀለም መቀባት ይቻላል ወይ ይላሉ።
አዎ፣ ሂና መቀባት ይችላል ጸጉሩን። ነቢዩ ዓለይሂ ሰላቱ ወሰላም ይቀቡ ነበረ። ሴትም ሆነ ወንድም ጸጉራቸውን ቢቀቡ ችግር የለውም። ጥቁሩን የተጠላው ጥቁር አንዳንድ ዑለሞች ይበቃ ይላሉ። ጥቁሩ የተጠላ ነው ለጂሃድ ካልሆነ በስተቀር ማለት ነው። ሙጃሂድ ተሆነ ሰውየው ነጩን ጥቁር አድርጎ መቀባት ይችላል ይላል። ለምን ቢባል ሽማግሌ ነው ብለው እንዳይደፋፈሩት እና ስለዚህ በቀይ በሂና እንትን ማለት ይቻላል። በቢጫ አይነት ሱፍራ ይለዋል። በእሱ ማድረግ አፍዶሎ ይሄናው ነው። በሂና እያደረጉ በሂና በመሰለ ነገር መቀባት ይችላል ማለት ነው።
በ0953 47 እያለ የሚቀጥል ቁጥር ላይ እናቴ ድሮ ሌላ እምነት ተከታይ ነበረች፣ እናም የመስቀል ንቅሳት አለባት፣ ምን ብታደርግ ይሻላል ይላሉ።
ወላሂ እንግዲህ ፊት የተነቀሰችውን አሁን ለማስወገድ ዶሮ የማያመጣበት ሆነ ያስወግድ ይላል። ንቅሳቶች ነጃሳ ናቸው። እነዛም በሕክምና ብታስወግደው ምንም ነገር ጉዳት የማያመጣባት ሆነ ማስወገዱ ግዴታ ነው ይላል። አይ በሕክምና ብታስወግደው በራይቷ ላይ ጉዳት ያመጣበታል ተባለ አይወጅባትም። ዝም ብላ ሶላቷ መስገድ ነው ያለባት እንጂ ንቅሳት ማስወገድ ግዴታ ነው ይላል።
እኚሁ ጠያቂያችን ምን ጨምረው ጠይቀዋሉ? ሚስት ውዱእ ታጠፋለች ወይ?
አዎ፣ በሻፊዒ መዝሀብ ታጠፋለች። አቡ ሐኒፋ ታጠፋም። ይሄን እንግዲህ ሚራረን አብራርተነዋል።
አዎ፣ በጣም ደጋግሞ ነው። በ0936 46 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወረሕመቱላሂ ወበረካቱ፣ በእርግዝና ጊዜ የልጁን ጾታ መጠየቅ እንዴት ይታያል ይላሉ።
የጥላቻ ተሆነ አይቻልም። ሴት ነው ወንድ ነው ብሎ የሚጠላ ቀድር ተሆነ ክልክል ነው። ነገር ግን እንደው ሴት ልጅን አላህ ሰጥቶኛል የተረገዘ ወንድ ነው ሴት ነው ብሎ ለመለየት ቢጠይቅ ችግር የለውም። ቢመረመሩም ችግር የለውም። ባይሆን ወይ ታባሽ ሴት ተሆነ እንድታስወርጅ ታይ፣ ወንድ ተሆነ ታይና ቶሎ ንገሪ በሚል ተሆነ ሐራም ነው፣ ክልክል ነው።
አንዱን ጾታ ወዶ አንዱን ጾታ የሚጠላ
የሚጠላ ጀዛከላህ፣ አንዱን ወዶ አንዱ የሚጠላ ተሆነ ክልክል ነው። እኔ ሰረ የሆነ ይሁን እንደው ብቻ ልጅ መሆኑ እንደው ልወቀው፣ ወንድ ሴት መሆኑ ልወቀው እንደው የደስታ ተሆነ ይሄ ችግር የለው።
አላህ የሰጠውን ነገር ምንም ይሁን የሚቀበል ከሆነ።
አላህ የሰጠው የሚቀበል ከሆነ ማለት ነው።
ኸይር፣ እንግዲህ ይህንን ጥያቄ እኔና እረፍት እንወጣለን። በ0940 43 እያለ የሚቀጥል ቁጥር ላይ ከዚህ ቀደም የመለስነው ጥያቄ ነው። አንዳንድ ተመልካቾቻችን መልሱን ስንሰጥ ለማረጋገጥ ድጋሚ የሚጠይቁት አለ እና ስጋቸው የሚበሉ እንስሳት ከውስጣቸው የሚወጣው ነገር ይነጅሳል ወይ ብለው ጠይቀዋል።
በሻፊ መዝሀብ ይነጅሳል። አቡ ሐኒፋና ሻፊ ይነጅሳል ይላሉ። ኢማም ማሊክና ኢማም አህመድ ስጋቸው የሚበላ እንስሳዎች አይነጅስም ይላሉ። እኔ ይሄ መዝሀብ እገድፈዋለሁ። ለገጠር ሰዎች ከብት ለሚያረቡ ቲሰሩ፣ ቲፈቱ፣ ቲያስሩ እርሻ ሲሉ ይረጭባቸዋል፣ ይነካካሉ። ያ ነጃሳ ነው። ሶላት የሚያሳልፉ ብዙ ናቸው። እና ስጋቸው የሚበላ እንስሳዎች ተውስጥ የወጣ ነገር አይነጅስም የሚሉ ስላሉ በነዛ መዝሀብ ተገድፈው ይህም ቢሰሩ ችግር የላቸው። ኢማሙ ሻፊ ግን ነጃሳ ነው ይላሉ። አቡ ሐኒፋ እንደዛ ነው።
የተወደዳችሁ ተመልካቾቻችን፣ የምትከታተሉት ሳምንታዊ ሐሪማ ፈትዋ መሰናዶ ነው። አብራችሁን ስለሆናችሁ ከልብ እናመሰግናለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
ተመልሰን መጥተናል። የምትከታተሉት ሳምንታዊ ሐሪማ ፈትዋ መሰናዶ ነው። አብራችሁን ስለሆናችሁ እናመሰግናለን። እንግዲህ ቀሪ ጥያቄዎች አሉን፣ ወደዛ እናልፋለን። በ070611 እያለ የሚቀጥል ቁጥር ላይ ምን ይላሉ ጠያቂያችን? እድሜዬ ወደ 40 እየተጠጋ ነው እና ከእድሜ አንጻር ሙስሊም መሆን እችላለሁ ወይ? ቅድመ ሁኔታውንስ ብትነግሩኝ ይላሉ።
ክርስቲያን ሆኖ ማሻአላህ አላህ ይወፍቀዎት። 40ም ሆነ 50ም ሰው ወደ እስልምና መግባት ነው የሚፈለገው። ካፊር አስሊ ተሆኑ፣ ጥንታዋ ዘሮ ምናምን ካፊር አስሊ ተሆኑ አሁን ተሰለሙ ወዲያ እንዳ ያለው ነው እንጂ የሚቆጠርበት ተሰለሙ ወዲያ እንዳ ያለ ታይሰልሙ በስተፊት ያለው አይቆጠርበትም። الإسلام يجب ما قبله አሉ ነብዩ عليه الصلاة والسلام። እስከ ዛሬ የሰራው ምናምን ወንጀሎች በቃ ተሰለሙ ወዲያ ተሰለም ይሰረዛሉ እነዛ ወንጀሎች። አሁን ከሰለሙ ወዲህ እንዲህ ያለው ነው እነ ሶላት እነ ዘካ እነ ጾም ምናምን የምንላቸው ነገሮች የሚወጅበት ማለት ነው። እና ስለዚህ ዛሬ ነገ ሳይሉ ወደ እስልምና ይግቡ ኢንሻአላህ። አላህ ይገዘወት፣ አላህ ይምራወት። ተሰለሙ በኋላ ካሁን ወዲያ እንዲህ ያለውን አርካኖችና ያው አላህ ግዴታ ያደረጋቸውን ነገሮች መፈጸም፣ አላህ የከለከላቸውን ነገር መከልከል ነው እንጂ ሌላ ነገር ያለባቸው ማለት ነው። ሙርተድ እንደሆነ ያው ቅድም አሳልፌዋለሁ። በህይወቱ ያሳለፈውን ነገር ሁሉ ማውጣት አለበት።
ሙስሊም የነበረ ወደ ሌላ ሃይማኖት ገብቶ ድጋሚ ወደ እስልምና የተመለሰ ሰው በመሀሉ ያለውን gap እንዳለ ቀዳ ያወጣል።
ገብቶ ተመለሰ እንዳለ እንትን አለበት ማለት ነው።
እኛ አሁን አዲስ የሚሰልሙት ወንድማችን ከሰለሙ በኋላ ምንድን ነው ማድረግ ያለባቸው? ልክ ሲሰልሙ መጀመሪያ ምንድን ነው መስፈርቱ?
ሸሃደተን።
ሸሃዳ ነው የሚያደርጉት።
أشهد أن لا إله إلا الله وأن محمدا رسول الله። በቃ ይሄ ነው። وأشهد أن محمدا رسول الله ማለት የሚችል أشهد أن لا إله وأشهد أن محمدا رسول الله። እነዚህ ታደረጉ በኋላ አምስት እስልምና ስድስት ኢማንን መማር ነው። ዛሬ በአማርኛ ተጽፏል። ወይ ደግሞ ሀዲያ ብለው እንትን ማለት ነው። ሶላት መስገድ፣ ጾም መጾም፣ ዘካ ማውጣት፣ ሀጅ ማርት አላቸው ነው። ዘካና ሀጅ አይገደዱም ተለላቸው ጾምና እንትን ጾምም ደግሞ ያው ማሻአላህ ተቻሉ ነው። ታልቻሉ ደግሞ አይገደዱም። ያበሉት ነገር አለ ያስተምሯቸዋል። ሶላትን ግን ጠንቀቅ አድርገው መስገድ አለባቸው።
ስለዚህ በአካባቢያቸው የሚገኘውን ሰው አዋቂ
ሰው አዋቂ መጠየቅ አለባቸው፣ ግዴታ ነው።
መርሐባ። በ090475 እያለ የሚቀጥል ቁጥር ላይ አንድ ሰው ትምህርት ቤት ከሆነ ሶላቱን ምን ማድረግ አለበት ይላሉ።
ወጣ ብሎ መስገድ ያለበት ምናልባት ላይመቸው ይችላል። ቅድም ያልኳት አሁን እቺ ጀምዕ የምትባለው ነገር ሁሉ ጊዜ አሰራም እንጂ አንዳንድ ጊዜ ትሰራለች። ዙሁር ላይ 7 ሰዓት ላይ የሚገቡ ተሆነ 7 ሰዓት ላይ አሱር መውጣት የማይችሉ ተሆኑ ማለት ነው። መውጣት የሚችሉ ሆኖ ግዴታ ነው መስገድ። ሶላት ቀልድ የለም። እና ስለዚህ ትምህርትም ቢሆኑ በረፍታቸው ጊዜ ሶላቱ ወቅት ተደረሰ መስገድ ያለባቸው ወይ ደግሞ አስፈቀደው መስገድ። ምናልባት ደግሞ እምቢ የሚሏቸው ተሆነ ሶላቱን ተማሳለፍ ዙሁርና አሱርን ባንድ አድርገው ይሰግዳሉ። ጀምዕ አድርገው መስገድ ነው ያለባቸው።
በጣም ለደሩራ ሲሆን
በጣም ለደሩራ ሲሆን ልምድ ማድረግ የለባቸው አንዳንድ ጊዜ እንጂ ሶላት ነው ግዴታ ነው፣ أركان الإسلام ነው፣ ዋና ተሻለ ተለጥቆ እሱ ነው። ወጣ ብለው መስገድ ያለባቸው።
ኸይር። በ098462 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም፣ በእኔ እጅ የአንድ ሙስሊም ህይወት አልፏል።
ነገ አላህ ይምረኛል ወይ? በዚህ ምክንያት ሟች ቤተሰብ ጥንቁልናና የመሳሰሉ ሽርክ ስራዎች እያሰሩ ይገኛሉ። ይህንንስ ሄጄ ማስፈታት እችላለሁ ወይ? እንደው ካልሆነ የቁርአን ሱራዎች ብትነግሩኝና ምክንያቱም ጠዋትና ማታ እንድቀራው ይላሉ።
ወንድማችን የሰው ነፍስ አጥፍቷል። ቂሷስ ይታወቀው ተሆነ ቂሷስ አለበት። እንደገደለ መገደል በሸሪያው ነው የምናገረው። ነገር ግን አሁን ሀገራችን ላይ እንግዲህ ሸሪያን አይሰሩበትም። የሰውየውን ካሳ መስጠት አለበት። የሰውየውን ካሳ መስጠት አለበት። አሁን ችግራችን የሰውየው ካሳ ሀገራችን ላይ በትክክል ይከፈላል ወይ? 100 ግመል ለአንድ ወንድ ማለት ነው። 100 ግመል አሁን የት 100 ግመል ዋጋ እንግዲህ እዛ ላይ ደርሷል። ወይ ደግሞ 12,000 ዲናር እንደዛ ያመጣዋል ኪታቡና እና ስለዚህ እነዛን የሚያወጡ ነገሮች መክፈል አለበት። ቢያንስ እንኳ ሰዎቹ ካሳ ጠይቀው እንደሆነ የጠየቁትን ያህል መክፈል አለበት ቢያንስ እንኳ ማለት ነው። እና ጠየቀ በኋላ ሰዎቹ ያው አውፉ ብለውት ነው መቼም ካሳ እንትን የሚለው ያን ነገር መክፈል ነው። ተዛ ወዲያ እንዳ ቶበት ያው ቶሎ ቶሎ ቶበት አድርጓል ሰው ይመስለኛል። እንግዲህ መቼም እንዴት ተጣጥቶ መናገሩ ያው ቶበት ነው፣ ካሳውን መክፈል ነው። ጥንቆላ ቤት መሄድ ሐራም ነው፣ ክልክል ነው። በጣም አላህ ያወገዘው አላህ የረገመው ነው። እና ስለዚህ እነሱ አረጉ ብሎ ማድረግ የለበትም። ማጥፊያ አለው። እኛ የቂን ታለን ቢደረግብንም እንዳይደረግብንም መጠበቂያ ብዙ አያቶች አሉ፣ ብዙ ዱዓዎች አሉ፣ ብዙ አስካሮች አሉ። ግን እኛ አንሰራበትም እንጂ ማለት ነው። ለምሳሌ አዝካር መሳኢ ወሶባህ አለ። ጧትና ማታ ዚክሮች የሚደረጉ አሉ። በቃ የተነቀሉ እነዛን አሁን ጥብቆ ቢይዝ ይቅር قل أعوذ برب الناس قل أعوذ برب الفلق ን ሰባት ሰባት ጊዜ ቀርተን ብንተኛ ባጭሩ የቂም ብለን ማለት ነው። ፋቲሃን እየቀራን ሰባት ጊዜ قل هو الله አሐድ አያተል ኩርሲይን نعوذ بكلمات الله التامات بسم الله الذي لا يضر مع اسمه እነዚህ ነገሮች እየቀራን ብንተኛ ምንም አይነካንም። ታለብን ደግሞ ይወገድልናል። ሱረቱል በቀራ መጨረሻዋ ላይ ያሉትን አመነ ረሱል ይዞ لله ما في السماوات ያለውን ይዞ ብዙ ነገሮች አሉ። እና ወንድሜ አሁን ያልኳቸውን እየቀራህ እሱን ነገር ማስወገድ ነው። ተተሳነ ደግሞ የሚቀሩ ሰዎች አንጥተህ ከቤት ወይ ተላይ ተላይ ማስወገድ ነው ያለብህ እንጂ ጥንቆላ መሄድ ክልክል ነው ማለት ነው።
በ099067 እያለ የሚቀጥል ቁጥር ላይ አንድ ሰው ሽንቱን ከሸና በኋላ መታጠብ ግዴታ ነው ወይ? በወረቀት ማዳረቅስ አለበት ወይ ይላል።
ሽንቱን ሸንቶም ሆነ ሰገራ ማስተናጀት ሱና ነው እንጂ ዋጅብ ሶላት ሊሰግድ ሲል ነው ማስተናጀት የሚወጅበት። በሶፍት አደራርቆ ቢጥለው ቢትወው ችግር የለበትም። ለምሳሌ ጧን ሸና አደራረቀና ላስተናጀም ሄደ ችግር የለውም። ለሶላት ግን ሲደርስ ማስተናጀት ግዴታ ነው። ዘከሩ ተነጅሷል። ዝም ብሎ ቢሰግድ ውዱእ አድርጎ ዝም ብሎ ቢሰግድ አይሆንለትምና ሶላቱ ማለት ነው። ግን ጥሩ ምንድነው ለበሽታም እንዲጠበቅ ሰይፍ ታጥቆ እንደመሄድ ነው ይላሉ ዑለሞቹ። ሽንት ቤት ገብቶ አስተናይቶ መውጣቱ ጥሩ ነው ለጤናው ማለት ነው። አለዛ ምንም አይወጅበትም። የሚወጅበት መቼ ነው? ሶላት ሲሰግድ ነው። ሶላት ሊሰግድ ትል ማለት ነው። ኢባዳ ሊሰራ ትል ማስተናጀቱ አሁን ለዚክር ለሶላት ለምን አይጠበቅበትም። ሶላት ለመስገድ ተሆነ ወይ ጧፍ ለማድረግ ተሆነ ግን እስቲንጃ ይጠበቅበታል። በደንብ አደራርድርቅና በወረቀትም አለው በድንጋይም ሆነ በሶፍትም ሆነ አደራርቆ ያን እንትን ይላል። ኋላ ሶላት ሊሰግድ ትል ማስተናጀት ግዴታ ነው እንጂ አሁን ሽንት ቤት በገባ ቁጥር ማስተናጀት ሱና ነው እንጂ ዋጅብ አይደለም፣ አይጠበቅበትም።
ኸይር። በ0912 98 ብሎ በ10 ቁጥር የሚጨርስ አሰላሙ አለይኩም። አንድ ወገን እነሱ እኮ እንደዚህ ናቸው እነሱ ብሎ በማይፈልጉት ነገር ቢላቸው በጀማዓ ስለሆነ ሐሜት ይባላል ወይ? በመረጃ ብትነግሩኝ ጀዛኩሙላህ ኸይር ይላሉ።
ጥያቄው አልገባኝም።
ጥያቄው ሐሜትን በጀማዓ አንድን ሰው እነሱ እኮ እንደዚህ ናቸው እንደዚህ ናቸው ብዬ ብል በጀማዓ ስለሆነ የተናገርኩት አንድን ሰው ለብቻው ለይቼ ስላልተናገርኩ ሐሜት ይሆናል ወይ ነው።
እኮ በጀማዓ እኮ ሲናገር ሰውየው ማማን ነይቶበት ሆነ እኮ ያው ሐሜት ነው። ግን ሲያጠፋ ነብዩ ما بال أقوام ይላሉ እሳቸው። አንድ ሰው እንትን ለማለት ሆነ ማለት ነው። ይሄ ነው መረጃው። አንድ ሰው ሲያጠፋ አንተ እንዲህ ነህ ማለት ما بال أقوام يفعلون كذا ይላሉ። እንዳለ የሚሰሩ ሰዎች ምንድን ነው ነገራቸው ብለው ይናገሩ። ያሰራው ሰው እንደ ኪናያ ማለት ነው።
በቅኔ ማለት ነው፣ እንደ ኪናያ።
እንደዛ ማድረግ ነው። እና ስለዚህ በጀማዓ ሁኛ አሳብቤ አመዋለሁ ታለ ክልክል ነው። እና ስለዚህ አሁን ما بال أقوام ይሄ ሐዲስ ነው። ቲያጠፋ እንዲያው ሰውየው እንዲረዳ ብሎ በሰዎቹ አስመስሎ መናገሩ ይሄ ችግር የለውም። ባይሆን ጊባ ነይቶ ሳይሆን ማለት ነው፣ እነሱ ያን እንትን ብሎ ነው።
ለመምከር አስቦ።
ለመምከር አስቦ ሲሆን ነው እንጂ ሰውየውን ለማማት አስቦ ተሆነ ብቻውንም ይሁን ጀማዓ ጋርም ይሁን የሚያድነው ነገር የለም።
አንድን ሰው ለመተቸት ግን በጀማ አስመስሎ ቢተች ግን?
ቢተች ችግር የለውም።
ኸይር። እኔ ከባሌ ጋር ከተፋታሁ 7 ወር ሆነኝ። ሶስት ልጅ ወልደናል። የምተዳደረው እሱ እየረዳኝ ነውና እኔም ሌላ ስራ የለኝም፣ ሌላ የሚረዳኝም የለም። እየመጣ አንቺ ጋር ካላደርኩ ይላል። እኔ አላህ ጋር አልጣላም፣ ዚና አልሰራም ስለው ያኮርፍና መርዳቱን ያቆማል። እና ምን ትመክሩኛላችሁ? ከዚህ ሰውዬ ጋር ብዙ ጊዜ አብረን አሳለፍን ይላል።
እህታችን አላህን ትፍራ፣ ልጆቹን ትስጠው በቃ። እሱን ቀለቡን ፈርታ አይደለም ያቆምብኛል ብላ ልጅ ይዛ ላይ ይቸግራለሁ ብሎ አይደለም፣ ልጅ ማሳደግ የሚወጅበው በእሱ ላይ ነው። አንቺ ጋር ተላድ ወይ ይመልሳት፣ ተስማምተው ወደ ኒካቸው ይመለሱ። እንደገና ኒካ ይሰር፣ እዳው ተላለቀ ይመልስ።
በሶስት ካልፈታ።
በሶስት አልፈታ በስተቀር ማለት ነው። አለዛ እሷን ማያያዣ ቀለቧን ማያያዣ አድርጎ ተፈታ በኋላ የማይፈልጋት ሆኖ ሲፈልጋ ግን ለስሜቱ ግን አረካለሁ ብሎ እንትን ማለት እሷም መቀበል ሐራም ነው፣ እሱም ይሄን መስራቱ ሐራም ነው። ይሄ ነገር እኔ ልጆቼ ይቸገሩብኛል፣ ዝሙት አልሰራሁ እሱ ታልሰራ ቀለቡን ያቆብኛል ታለች፣ ልጁን ሰጥታ እሷ ገለልተኛ መሆን ነው እንጂ ያለባት በዛ አማሃይታ ወይንም ደግሞ በእሷ አማሃይቶ ዝሙት መስራት ይሄ ሐራም ነው። እስከዛሬም ለሰራችው ቶበተ ነሱሃ ማድረግ አለባት፣ መቆጠብ አለባት፣ በሰራችው መጸጸት አለባት፣ አሁንም ማቆም አለባት።
ልጆቹን የማሳደግ ግዴታ በሱ ላይ ነው ያለው።
በሱ ላይ ነው ያለው። እንግዲህ እሷ እንድታሳደግ ቀለብ እየሰጠ ነበረ። ቀለብ ታልሰጠው ደግሞ ይሄን ነገር ታረኩ አንቺ ዝሙት ታልሰራሁሽ ቀለቡን አልሰጥም አላት አይደለም። በቃ ይኸውልህ ልጆቼ ብላ እኔ አላህን እፈራለሁ ብላ ወደ ስራዋ ገብታ እንትን ማለት ነው። እሷን መቻል ነው ያለባት።
በ092298 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወራህመቱላህ እንዴት ናችሁ? አላህ ልጅ እንዲሰጠኝ ስለት ተስዬ ነበር፣ ሰጥቶኝ ነበር፣ ግን ሞተ እና ስለቴን ማድረስ አለብኝ ወይ ይላል።
አዎ እህታችን ማድረስ አለባት። ልጅ እንዲያሳድግልኝ አላለችም፣ ልጅ እንዲሰጠኝ ነው ያለችው። ሸርጥ ባረገችው እንትን ነውና አላህ ልጅ ሰጣት። ደግሞ የቀዷ ነገር ሆኖ ሞተባት። አይ እኔስ ሞተብኝ ስለቴን አላወጣም ማለት አይገባትም። ልጅ እንዲሰጠኝ ብላ ስላለች ያን ነገር የተሳለችውን ነገር መፈጸም ነው ያለባት እንጂ ልጁ ይደግ አይደግ አላህ ነው እንትን የሚለው። ወይ ደግሞ ልጁ እንዲያድግልኝ ብትል አላደገልብኝም ብላ እንትን ማለት ትችል ነበር። ልጅ እንዲሰጠኝ ነው ያለችው እሷ። ያ ልጁ ሰጥቷታል። ተቀን በኋላ ሞተ። ያን የተሳለችው ማውጣት አለባት ማለት ነው።
ኸይር። በ0938 80 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁ? ጥያቄ አባቴ ቀብሬ ላይ እንዳትቆም ብሎኛል። ይህ በሸሪዓው እንዴት ይታያል? ይላል።
ኧረ ይቁም፣ ችግር የለውም። እንዲህ ያለው ኑዛዜ እኮ ወንጀል ነክ የሆኑ ኑዛዜዎች አይሰሙም። አንዳንዱ ሰው ይቆጣና ልጁን ቀብሬ ላይ እንዲያቆም አባክ ይለዋል። እናደድና ማለት ነው። የሞተ ጊዜ አባቱን መሸኘት አለበት። አባቱ ዱዓ ማድረግ አለበት። አባቱን መቅበር አለበት። ችግር የለውም።
በ0905 17 እያለ የሚቀጥል ቁጥር ላይ ከወለድ ነፃ ብድር ለመበደር ፈልጌ ቅድሚያ አባል መሆን አለብህ ተባልኩኝ። ሌላ ሰው ደግሞ አይ ሰይጣን ተከታዮች ናቸው አሉኝ እና እንዴት ይሻላል ይላል።
እንግዲህ ሰይጣን ተከታዮች ናቸው ተተባለም ተተጠራጠረ መተው ነው፣ እላ የለውም። ሁለተኛ ደግሞ አባል ታልሆንክ ብሎ እምቢ ታሉትም ግድ ማስገደድ የለበትም። እኔ ተወለድ ነፃ አባል መሆን አይሆን እንጃ ይሆን አይመስለኝም። እንዴት እንዲያሉት እንጃ እንጂ አንዳንዶቹ ባንኮች ሊሉ ይችላሉ። የምናበድረው ለአባሎቻችን ነው እንጂ ለውጭ አናበድርም ሊሉ ይችላሉ። መብታቸው ነው። አንደኛ ይሄ ነው። ያው አባል ታልሆንክ አልሰጥህም ታሉት ተሌላ ባንኮች ደግሞ ማለት ሌላ ሰው ተወለድ ነፃ ሌላ ባንክ ታለ ወደዛ ሄዶ መሞከር ነው። እነዚህኞቹ ደግሞ እነዚህ ጥንቋዮች ናቸው መጥፎ ናቸው ብለው ታሉት የሚጠራጠራቸው ተሆነ መተው ነው። አይ እነዚህ ሰዎች ትክክለኛ ናቸው ማለቱን ታረጋገጠ ቢበደራቸው ችግር የለውም።
ይሄ ነው እላለሁ።
መርሐባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐሪማዎች እንዴት ናችሁ? ይላሉ በ093872 እያለ የሚቀጥል ቁጥር ላይ። እና የኔ ጥያቄ ይላሉ፣ የኒካህ ልጅ የዚና ልጅን ማግባት ይችላል ወይ?
ይቻላል። ከራሃ ነው እንጂ አንዱ በኒካህ ነው የተወለደው፣ አንዱ በዝሙት ነው የተወለደው ሌላው ማለት ነው። ፉቅሃዎቹ ከራሃ ነው የዚና ልጅ ማግባት ከራሃ ነው የሚሉ አሉ። የዚና ልጅ ማሰገር ከራሃ ነው ይላሉ እንጂ ይቻላል። ሸሪዓው የሚከለክለው ነገር የለም። አፍዶሉ ግን الطيبات للطيبات والخبيثات للخبيثات ይላል። ያው ችግር የለውም እንደማለት ሸሪዓው የሚከለክለው ነው። ማዕከራቲ
የሐላል ልጅ ቢሆን ይመረጣል።
ይመረጣል።
መርሐባ። በ0926 9978 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ፣ እንዴት ናችሁ? ስሜን መቀየር እችላለሁ ወይ አባቴ ያወጣልኝን ይላሉ።
ስሙ መጥፎ ተሆነ መቀየር ይችላል። መጥፎ ታልሆነ አለመቀየር ነው ጥሩ። እኔ አህመድ ነበርኩኝ ዑመር ልሁን ቢል ችግር የለውም። ነገር ግን ጥሩ አባቱ ያወጣለት ስም ጥሩ ተሆነ የአባቱን ስም ማክበር አለበት። አለመቀየሩ ጥሩ ነው እንጂ ደስ ያለውን ስም መቀየር ምንም ችግር የለውም።
ስሙ በተለይ መጥፎ ትርጉም ያለው ከሆነ።
መጥፎ ትርጉም ታለ ተሆነ ከተኛ መቀየሩ ግዴታ ነው። ጥሩ ተሆነ ግን አባቱ ያስቀመጠለትን እንትን ማለት ነው። ያው ታልተመቸው ደግሞ መቀየር ይችላል፣ ችግር የለውም።
ኸይር። በ0934 18 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም ሐሪማዎች እንዴት ናችሁ? ጥያቄ፣ አንዲት ሴት ከወለደች 40 ቀን ባይሞላትም ደሟ ከጸዳ በኋላ መስገድ ትችላለች ወይ? ይላል።
አዎ መስገድ ትችላለች፣ ግዴታዋ ነው። የኒፋሳ ኒፋሳ ይባላል፣ የወሊድ ደም ይባላል። ልጁ ተተወለደ በኋላ የሚወጣ ደም ማለት ነው። እሱ አንድ አፍታ ጠብ ብሎ ዝም ሊል ይችላል። በቃ በማግስቱ ታጥባ መስገድ አለባት። ወዲያውኑ መስገድ አለባት። እንግዲህ 40 ቀን ቃሊቡ 40 ቀን ነው። 40 ቀን ድረስ የሚቆዩባቸው ሴቶች አሉ። በ10 ቀን ይሁን በ8 ቀን ይሁን በ11 ቀን ይሁን ተተቋረጠ ያው ነው መስገድ አለባቸው። አክተሩ 60 ቀን ነው። 60 ቀን ድረስ ሊመጣባት ይችላል። ያን እንግዲህ ተመጣባት ያው እስከሚቋረጥ ድረስ 60 ቀን ድረስ ማቆም አለባት። መስገድ ምንም የለባትም። ከ60 ቀን ታለፈ አይ የወራ ማነው የኒፋሳው 60 ቀን ነው። ከዛ ትርፍ ያለው የበሽታ ደም ነው፣ እስቲሐዷ ነው ብለን ነው የምናሐክመው። እና በማንም ሰዓት ተተቋረጠ መስገድ ግዴታ ነው። አሁን አብዛኞቹ 40 ያልሞላም ይላሉ። 40 ቀን ያልሞላም ይላሉ። 40 ሸርጥ አይደለም። አብዛኛው እንደ ጋሊቡን እያየን ነው እንጂ በ10 ቀንም ሊቋረጥ ይችላል። በ4 ቀንም በአምስተኛውም ቀን እንዲሁም አሁን በሐኪም እየሆኑ ማህፀናቸውን ያጥቧቸዋል፣ ወዳቸውን ያጥቧቸዋል፣ ወደ ይቋረጥላቸው ይችላል። በተቋረጠበት ጊዜ ቶሎ ታጥበው ሶላታቸውን መስገድ ነው የሚገባቸው።
ሱጁድ ስንወርድ መጀመሪያ እጃችንን ነው ወይስ ጉልበታችንን ነው ማስቀደም ያለብን የሚሉት በ0913 05 ላይ የሚቀጥል ጥያቄያችን ናቸው።
የምናስቀድመው ጉልበታችንን ነው። فلا تبركوا بروك الإبل ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እንደ ግመል አተኛኝ። ግመል ፊት እግሯ ነው የምታስቀድመው፣ ጉልበቷን እሷ ነው የምታስቀድመው እና እጇን ነውና የምታስቀድመው ማለት ነው። እንደዛ አትሆኑ አሉ። ሶሒሁ ይሄ ነው አብዛኛው። የለም ማሊክዮች ምን ይላሉ ደግሞ እጁን ያስቀድም ይላሉ። فليضع يده أولا ይላሉ። እጆቹ መጀመሪያ ያስቀምጥ ይላሉ። ሶሒሁ ግን ይሄ ሁለተኛው ነው፣ ጉልበቱን ያስቀምጥ የሚለው ነው። እና በመጀመሪያ ጉልበት ነው። ሁለቱን ቢያስቀዳድመው ችግር የለውም። ሱናውን ነው ምን ያለው። እጁንም ቢያስቀድም ጉልበቱን ሶላቱም ያበላሽበት ነገር የለውም። ነገር ግን ተቀደም ነው የሚባለው። እሱ ጉልበቱን አስቀድሞ እጁን ቅደም ተከተሉ እንትን ማለቱ ጥሩ ነው።
ቅደም ተከተሉ በ0932 79 እያለ የሚቀጥል ቁጥር ላይ ሰላም አለይኩም ወራህመቱላሂ ወበረካቱ ሸኻችን፣ ጥያቄ ይሄ በሙቅ ውሃ ውዱ ማድረግ ይቻላል ወይ?
ሙቅ ሁለት አይነት ናቸው። ለብ ያለ ተሆነች ግድ የለውም። በጣም የሞቀ ነው ويكره شديد السخونة ይላል። በጣም የተሞቀ ውሃ وشديد البرودة በጣም የቀዘቀዘም ከርሃ ነው ይላሉ። ለምን በጣም ተሞቀ ሰውነቱን ይጎዳዋል። ሁለተኛ ደግሞ ያዳርስ አያዳርስ አያውቀውም እየፈጀው ስለሆነ ያም ቅዝቃዜው እንደዛ ነው።
እና ስለዚህ በጣም ታልሞቀና በጣም ታልቀዘቀዘ ችግር የለውም ማለት ነው። ለብ ባለ ቢያደርግ ጥሩ ነው።
ሰላም አለይኩም። ጀማዓ ሶላት መስገድን እየሰገድኩ ሳለ ሐይድ መጥቷል፣ ጸድቻለሁ ብዬ ነበር እና ወንጀል አለብኝ ወይ ይላሉ።
ወንጀል የለባትም። የጠራሁ መስሏት ነው። አጠበችና ሰገደች። ብታየው ረዋ ባላካ አልቆመም መጣባት ማለት ነው። በዚህ መካከል ወንጀል የለባትም። የሰራቸውም አይቆጠርም ማለት ነው። ቀዷ መውጣት አለባት። ቀዷት መውጣት የለባትም ማለት ነው።
በ0946 54 እያለ የሚቀጥል ቁጥር ላይ አሰላሙ አለይኩም፣ ባለቤቴ ክስ ቀርቦበት ተከሰሰ፣ እኔም በውሸት መሰከርኩ። አሁን ላይ ምን ማድረግ አለብኝ ይላል።
ያ ሴትዮዋ ወንጀለኛ ናት። በውሸት መመስከር ከባድ ወንጀል ነው። እና ስለዚህ ምናልባት ከሰውት የሰውየውን ገንዘብ ወስደውበት ሆነ መመለስ ነው። እኔ በውሸት ነው የመሰከርኩት፣ የዛ ጊዜ አላህ ፊት እቀርባለሁኝ፣ ይሄን ያህል ብር አጥፍተንብሃል ያውልህ ማለት አለባት። ምናልባት ሰውዬ የለ እንደው በሰዎቹ አሉ እንደው ሰደቃ ይስወድቁለት እና አላ ቀውሉ ዙር አላ ሸሃደቱ ዙር ነቢያችን ቁጭ ብለው እኮ ሌላውን ሲወሩ ለዚህ ብድግ ቁጭ አሉ። ይሄ በጣም አንገብጋቢ ከባድ ወንጀል ነው፣ ከባድ ወንጀል ነው አሉ። ለምን በውሸት ትመሰክርበት ያልሰራው ሰው ሊገደል ነው፣ ሊቀጣ ነው፣ ሊሳደር ነው ማለት ነው። ትልቅ ወንጀል ስለሆነ ሴትዮዋ ተውበት ማድረግ አለባት። ምናልባት ሰውየው ታለ ገንዘብ ታላቸው ገንዘቡን መስጠት ነው ያለባቸው።
እንግዲህ የመጨረሻው ጥያቄያችን ላይ ደርሰናል። ለዛሬ በ0964 02 እያለ የሚቀጥል ቁጥር ላይ ምን ይላሉ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሼኻችን እንዴት ናችሁ? ለሞተ ሰው ቁርአን መቅራት እንዴት ይታያል? ይላሉ።
ለሞተ ሰው ቁርአን መቅራት ማሻአላህ ይቻላል። ከቶ አላህ ይረዝቀን እንጂ ቀብሩ ላይ የሚሆንም ቤት የሚሆን መስጂድ የሚሆን ጅናዛውን ማቅረብ ሆነ ቁርአን መቅራት ይቻላል። እነ ኢብኑል ቀይም በደንብ አድርገው አስቀምጠውታል። አኢሞቹ በደንብ አድርገው አስቀምጠውታል። እና ስለዚህ ቁርአን መቅራት ለሞተ ሰው ለአሟ ቁርአን መቅራት ምንም የሚከለከል ሶለዋ ማለት ቁርአን መቅራት፣ ዚክር መዝከር፣ ሶደቃ መስወደቅ ይህ ሁሉ ይቻላል። አላህ ይወፍቀን፣ አላህ ይወፍቀን። ኢንሻአላህ ቀጥልበት ይችላል ማለት
መርሐባ። እሺ ሼኻችን ለዛሬ የመጡልን ጥያቄዎች በዚህ መልኩ አስተናግደናል። ለሰጡ ማብራሪያ ጀዛኩሙላህ ኸይር። መርሐባ። የተወደዳችሁ ተመልካቾቻችን የዛሬው ቆይታችን ይህን ይመስል ነበር። እንግዲህ የላካችሁልን ጥያቄዎች በዚህ መልኩ አስተናግደናል። አሁንም ጥያቄዎች ካሏችሁ ላኩልን። Screen ኑ ላይ በምትመለከቱት የሀሪማ ቲቪ ስልክ አድራሻ በስራ ሰዓት ብቻ በመደወል አሊያም ደግሞ ከስራ ሰዓት ውጭ ከሆነ ደግሞ በ text message አድርሱን። በ social media አማራጮችም እንዲሁ ብታደርሱን እንቀበላለን ኢንሻአላህ። ያመለጧችሁ ፕሮግራሞች ደግሞ ካሉ በሀሪማ ቲቪ የዩቲዩብ ገጽ ላይ ታገኙታላችሁ። የዛሬውን አበቃን። ፕሮግራሙን ወደ እናንተ ሳደርስ የቆየሁ እጁ ሼክ ደሊል፣ ጥያቄዎቻችሁ ደግሞ ሸሪዓ ማብራሪያ ብይን ሲሰጡ የነበሩት ሼኻችን ሼህ አህመድ አወሉ ነበሩ። ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። የዛሬን እንግዲህ በዚህ ቋጭን። ሳምንት በተመሳሳይ ሰዓት እናገኛቸዋለን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.